የዘንድሮውን የገና በዓል በማስመልከት የጂሚ ጃላ በጎ አድራጎት አባላት ከሲዳማ ዲያስፖራ ማህበር ጋር በመተባበር በሐዋሳ ከተማ ለተቸገሩ ወገኖች ማዕድ የማጋራት ስርዓት አከናውነዋል። በዝግጅቱ ላይ የተገኙት የሐዋሳ ከተማ ከንቲባ አቶ መኩሪያ ማርሻዬ በዓሉን የተቸገሩ ወገኖቻችንን በማሰብና በመርዳት ልናከብር ይገባል ብለዋል።
ይህንን ዕለት ስናስብ በፍቅር፣ በአንድነት፣ በመተሳሰብ ላይ ሆነን ከጎናችን ያለውን ይህንን መነሻ በማድረግ የተቸገረውን በመርዳት፣ ያጣውን ከጎኑ በመቆም አጋሩ ደጋፉ ልንሆንለት ይገባል።
በበዓላት ሰሞን ለተቸገሩ ወገኖች የሚደረጉ ማዕድ የማጋራት ተግባራት ተጠናክረው መቀጠል አለባቸው ያሉት ከንቲባው በቀጣይ ህብረተሰቡን በዘላቂነት ለማቋቋም ከዲያስፖራው ማህበረሰብ ጋር በጋራ እንደሚሰሩም አንስተዋል።
በቋሚነት ዜጎቻችን ሕይወታችን እንዲደገፉ እናደርጋለን የሚለውን የጋራ እቅድ አውጥተን እየሰራን ስለሆነ በቀጣይነት በዚህ ሁኔታ የምንሰራ መሆኑንና ከዲያስፖራ ማህበረሰብ ጋር አንድ ላይ ያለን መሆኑን በዚህ አጋጣሚ ጥሬንም አቀርባለሁ።
ዝግጅቱን ከሲዳማ ዲያስፖራ ማህበር ጋር በቅንጅት ያዘጋጀው የብራይት ፊውቸር የስፖርት ማሰልጠኛ ተቋም ከዚህ ቀደም ጂሚ ጃላ በሚል ስያሜ ከጎዳና ወጣቶችን በመሰብሰብ መጠለያ እንዲያገኙና በስፖርታዊ ስልጠና እንዲሳተፉ በማድረግ ይታወቃል።
ሌላ ቦታ ከሚውሉ ብሎ skateboard እንዲሰሩ፣ ቴኳንዶ እንዲሰሩ ከ500 ልጅ በላይ ሰብስቦ የመመገቡንና የመያዙን ስራ ሰርቶ ነበር።
የገና በዓልን ምክንያት በማድረግ በሐዋሳ ከተማ ለሚገኙ የተቸገሩ ወገኖች ማዕድ ያጋራው የሲዳማ ዲያስፖራ ማህበር በተለያዩ ጊዜያት ለተቸገሩ ወገኖች የተለያዩ እገዛዎችን እንደሚያደርግ የነገሩን ደግሞ የዝግጅቱ አስተባባሪ አቶ ኪያ ማጋራ ናቸው።
ዛሬ የጂሚ ጃላ ለሆኑት እና ጎዳና ተዳዳሪዎች የሆኑትን ለምግብ ማጋራት ፕሮግራም እያደረግን ነው። ይሄን ፕሮግራም ያደረጉት እንግዲህ ብዙ ነገር ብዙ ወጪ ችሎ ብዙ ነገር ያደረጉት ውጪ ያሉ ወንድሞቻችን ናቸው።
የሲዳማ ዲያስፖራ ማህበር በቀጣይነት በክልሉ ያሉ ችግሮችን በዘላቂነት ለመፍታት ከክልሉ መንግስት ጋር በጋራ የመስራት እቅድ እንዳላቸውም አቶ ኪያ አንስተዋል።
ለወደፊት ብዙ ነገር ለመስራት ከሲዳማ ክልል ቢሮ ጋር በጣም ብዙ ነገር እንሰራለን ብሎ እቅድ አቅዶ ነው ያሉት።